ላሳልፈ?
አልፈልግም።
እስኪ
በቃ።
ምኑ?
አረ ጭራሽ ምኑ?
ምን እንደምትል አልገባኝማ።
ቆይ ግን እንዴት ነው የሚያመነቃቅርሽ?
ኪራ፣ ምንም እየተግባባን እኮ አይደለም። እሺ እኔ ምን ላድርግ?
አናግሪኝ ጠረጴዛ መቶኝ እንደዚህ ብቻ ነው የምትይው?
እና እንዳትነኪኝ ካልከኝ እሺ እኔ ምን ላድርግ?
አላቅልሽም። የሆነ ነገር ማድረግ ነበረብሽ። ምናልባት እኮ ሽባ ሊያደርገኝ የሚችል ይሆናል።
እንዴ ምን ነው ሽባ የሚያደርግ?
ምንም በቃ ተይው።
ቆይ ሲጀመር ለምንድን ነው እኔ እንድጨነቅልህ የምትፈልገው?
አለቃሽ ስለሆንኩ ነው።
በቃ ለዛ ብቻ ነው?
አዎ፣ ሌላ ምን ምክንያት ሊኖረው ይችላል?
ለምንድን ነው እሺ እንደሱ የምታየኝ?
ለማንኛውም ለወደፊቱ ጠረጴዛውን ቦታውን አታስለቅቂ።
ይሄን አባባል ታውቀዋለህ?
የቱ?
አንድ የመታ ድንጋይ መልሶ ከመታ።
እናንተ ጠረጴዛ ነው እያልሽኝ ነው?
አዎ።
አረ ኪራ ምን እየሆንክ ነው? ወደ ራስ ተመለስ እንጂ። ምንድን ነው የሚያስቅሽ? ዝም ብለሽ አገልፍጪ። ምንም አያስቅም። ምንድን ነው የሚያስቅሽ?
አይ ቅዱሴ፣ እንደው በቃ እኔ ስናፈቀ እኔ የምተኛበትን ሶፋ አቅፈ መተኛት ጀምር። አይ ናፍቆት ናፍቆት እኮ እንዲህ ነው የሚያደርገው። ደግሞ እኔን ሬሳ ይለኛል። ከሱ የባሰ ሬሳ አለ አሁን። እንደው ቆይ በሩን ከፍቼ እስከምገባ ድረስ እንኳን ትንሽ እንኳን ነቃ የማይል ሬሳ እንደዚህ አይቼ አላውቅም። ጭራሽ ደግሞ ወረሽም እያየህልኝ ነው። ቅዱስ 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 ተነስ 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 ቅዱስ ተነስ።
ማን ነው?
አስጨናቂ ይባላለሁ። በጣም ርቦኝ ነው የመጣሁት።
አልነቃውም እንዴ?
ይገርምሃል፣ የቡልጋሪያ አህያ ነበርኩ። ስሞት መንፈሴ እዚህ መጥቶ ነው።
እና እኔ ምን አገባኝ? እዛው ሳራግጥም።
እኔ ምን አገባኝ? እንደዛ እያልክ ነው?
አረ መለሰልኝ ድጋሚ።
አይ ቅዱስ።
ናቲ አንተ ነህ?
አይ ቅዱሴ፣ ዛሬ አገኘው ተጫወትኩብህ።
አንተ ምን አይነት ቀልድ ነው የምትቀልደው?
አንዳንዴ እኔ የማሳልፈውን ህይወት ህልሜን ይኸው ብዬ እኮ ነው። አየኸው፣ እንዲህ ነው የምጨነቀው እኮ።
ነው። እሺ፣ በአንተ ይብሳል። እሺ፣ በቁም ቀብሬ ማለት ነው ከመንፈስ ጋር አገናኝሃለሁ።
አይ ቅዱሴ፣ ይኸው ዛሬ ተጫውቼብሃለሁ። በቃ በቁም እቀብርሃለሁ ነው ያለው። በቃ።
እሺ። አቤት እንደው አንቺ ግን ስራሽ የማያልቀው ልጅ።
ጨርሻለሁ።
እንዴ ቅድም ገና አይደል እንዴ ድፍን ምስር እየለቀምኩ ነው ጨርሻለሁ ያልሽኝ?
እሱማ ቆየው፣ ግን ይችን ላስተካክላት ብዬ ነው።
እኔ ምልሽ ግን ጽዬ፣
እኔ ደግሞ ኒና እምልልሻለሁ ከአንቺ የማያልቀው ነገር ወሬሽ ነው።
እንዴ ማለት መቼ? ቆይ ዛሬ አወራሁሽ?
እና ቆይ የግድ በየቀኑ ማውራት አለብን?
ይልቅ እሱን ተውና ምን ሆንሽ ነው?
ምን ሆንኩ?
አይ ማለቴ አንቺ ብቻ ሳትሆኚ ኪራ ምን ሆኖ ነው?
እኮ እኛ ምን ሆነ?
ቅድም ምግብ እየበላን ሳያችሁ ነበር። ሲፈልጋችሁ ትገለማመጣላችሁ። እንደገና ደግሞ ምን ልሁንልህ ምን ልሁንልሽ አይነት ሙድ ታራምዳላችሁ።
ደግሞ እሱ ምን ማለት ነው?
እንግዲህ በኒና አገላለጽ አሁን ያልኩት ነገር ግራ ቀኝ ይባላል።
እሺ ጭራሽ ደግሞ ስምም አውጥተሽለታል?
እንዴ አዋ ምን አሁን ሰው አሁን አውሬ ትሆናላችሁ። ለሆነ አቀነባባሪ ራሱ አትመቹ። እንኳን ለእኔ ለቀባሪም አትመቹ።
ኒና ቆይ እንደው ምን እየተፈጠረ እንዳለ ካላወቅሽ ትሞቻለሽ ተብለሻል?
እንዴ ጽዬ አላወቅሽም እንዴ? ሳይንስ እኮ እንደሚለው ከሆነ በአካባቢያችሁ ምን እንደተፈጠረ የሚያውቁ ሰዎች የማሰብ ችሎታቸው ከፍተኛ ነው ብሏል።
እንደው ኒናዬ ሙች ዛሬ ገና ሳይንስ ሲሳሳት አየሁ። ቅር ካላለሽ አንቺን ወስደው ድጋሚ ምርመራ ማድረግ አለባቸው።
እንዴት ማለት?
የማሰብ አቅማቸው ሳይሆን የማውራት አቅማቸው ከፍ ያለ ነው በሚል እንዲስተካከል ነው።
እህ ጽ ደግሞ ቆይ እኔ እናንተን ስለምቀርባችሁ ነው እንጂ እኔ ወሬ ወድጄ ነው።
በቃ ለምንድን ነው ማታምኚው?
ምኑን?
ወረኛ እንደሆንሽ ነው።
ነው? እሺ ታይኛለሽ። ከዚህ በኋላ አንድ ነገር ብጠይቅሽም ሆነ ባወራ ታያለሽ።
አይ ኒና ግን እኮ እውነቷን ነው።
እንዴ እኔ እስከዛች ልጅ ጋር ስለጠጣ ኮረፍኩት። እሱ ግን ለምን
ስለምቀርባችሁ ታይኛለሽ። ከዚህ በኋላ አንድ
ኪራ።
አቤት፣ ምን ፈለግሽ? አንቺ ንቂ እንጂ።
ምን አልከኝ?
እኔ ምን እልሻለሁ? ምን ፈለግሽ?
ምግብ ፈልገህ ከሆነ አሁን እናመጣልሃለሁ።
አንቺ ለየልሽ እንዴ? መኝታ ክፍል ውስጥ እኮ ነው ያለሽው። ወይስ አንቺን ልብላሽ?
ካስደሰተ ትችላለህ። አንተ ምንስ ብታረገኝ?
አልገባኝም። ምንድን ነው የምታወሪው?
እንዴ የጽናት ምን ሆነሽ ነው? ወደ ራስሽ ተመለሽ እንጂ። እንዴ ቆይ አትልበሰው።
ለምን?
መገልበጥና ለመገልበጡን check ላደርግልህ።
አንቺ ለይቶልሻል። እሺ አሁን ምን ፈልገሽ ነው?
እኔ ለምንድን ነበር የመጣሁት? ለምንድን ነው ያኮረፍከኝ ልልክ?
መብቴ መሰለኝ። የግድ ከአንቺ ጋር መገላፈጥ አለብኝ እንዴ?
አልገባኝም።
ካልገባሽ በየቦታው የሚያቅፍሽን ሰው እየሄደሽ ጠይቂው።
የሚያቅፍሽን ሰውዬ መቼስ ዴቭን መሆን አለበት። ጽናት ግን ምን እየሆንሽ ነው? አረ በማርያም ፈዝሻል። ነቃ በይ እንጂ ድጋሚ ፍቅር እንዳይዝሽ ደግሞ።
እሰይ እንዴት ጠምቶኝ እንደነበር።
ምን ነው ጨው የበዛበት ምግብ በልተሽ ነው?
ወይ ጨውቴ፣ አሁን የተገኘው ምግብ ብቻ ነው የምበላው። እህቴ ከሄደሽ በኋላ እኔ ራሱ ሰርቼ መብላት እንዳስጠላኝ። በቃ ምግብ ከበላኝ ቀናቶች ተቆጠሩ።
ሶስት ልክ ነሽ፣ ያስጠላል። በቃ አሁን ጥፍጥ ያለች ሽሮ ሰርቼ ነው ማበላሽ።
አይምሩ ስታረግዢ በቃ ጨዋታውም ጠፋብሽ። እንዴ እኔ ነኝ ምግብ ሳልበላ ቀናት ማሳልፈው።
እሱማ ልክ ነሽ። ብቻሽን ሆነሽ ሰርተሽ ከምንበይው እኮ ሳትበይ የምታሳልፊው ቀን ይበልጣል።
አዎ ባይሆን አንቺ እርግዝናው እንዴት እያደረገሽ ነው? ምግብስ እየተበላለሽ ነው?
ተይው እስኪ ስለ እሱስ እንደው አይወራ።
ምን ነው?
ከብዶኛል። እናትነት በጣም ከባድ ነው ሰኒዬ።
አይዞሽ ምሩዬ፣ አይታገዝ ነገር ምን አባቴ ላድርግልሽ።
ዛሬ እንደውም ጥሩ ላይ ነኝ። ትንሽም ቢሆን ምግብ ቀምሻለሁ።
እሰይ። እና ምን አማረሽ? ምን ላምጣልሽ?
ናኦሜ ምን አማረሽ ሲለኝ ምንም እለዋለሁ። እሱ ደግሞ እንዴት አያምርሽም እርጉዝ አይደለሽ እንዴ ይላል።
ታዲያስ አምሮትማ ግድ ነው። እንኳን አንቺ እኔም አምሮኛል።
ምንድን ነው ያማረሽ?
እህቴን ማቀፍ፣ ከእሷ ጋር ካርታ መጫወት፣ ቃሪያ መብላት፣ ብቻ ሁሉም ነገር ናፍቆኛል።
ውይ ሰኒዬ አይዞሽ እሺ ትመጣለች።
እሱማ ልክ ነሽ። ይልቅ አሁን አታረሳሽ። ምንድን ነው ያማረሽ?
እውነት ምንም አላማረኝም።
ከአማረሽ ግን እንዳትደብቂ። የአክስትነት ግዴታዬን መወጣት ፈልጋለሁ።
ኧረ አልደብቅም። ባይሆን አሁን ከጠየቅሽኝ ምን እንዳማረኝ ታውቂያለሽ?
ምን አማረሽ?
ጽናትና ኪራ መሀል ያለው አስቸጋሪ ነገር ሁሉም ተፈቶ ሲስቁና ሲጫወቱ ማየት።
እሱንስ አታንሺው። ደግሞ የአሁኑ መኮራረፍ የባሰ ሆኗል።
ግን እኮ ሁለቱም ጥሩ ሰዎች ናቸው። ለምን ፈተና እንደበዛባቸው እኔ እንጃ።
ለእኔም ጥያቄ ነው የሆነብኝ። ጭራሽ አሁንም አይ ነገሮች መባባስ ያሳስባል።
ብቻ ፈጣሪ ይሁናቸው።
አሜን። ይልቅ ቅድም ሽሮ ብለሽ ጨጓራዬን አነቃሽው። አሁን ሀሎ ምን አልሽኝ እያለኝ ነው።
እና እንስራ።
አዎ ሰርተን እንብላ።
ስንሰራ ከሸተተኝማ አይበላልኝም፣ በሽታው ጠግባለሁ።
እንዴ አንቺማ የኑሮ ውድነቱ ሊያሳስብሽ አይገባም። በቃ ልጅሽ አማረኝ ሲልሽ ምግብ ቤት ሄደሽ ማሸተት ነው።
እስኪ እንደው በሰላም ይምጣና ለኑሮ ልጨነቅ።
እንዴ ኧረ ይመጣል አታስቢ።
አዎ ተስፋ ማድረግ ነው። ምን አማራጭ አለኝ?
በቃ እኔ ልስራ።
እሺ ስሪ።
እንደውም በጥፍጥናው ጣትሽን የሚያስቆረጥም ምግብ ነው የምሰራልሽ።
ኡፍ ማነው? ሙናን ይዛዬ ደህና ነሽ?
እንዴት ነሽ? ደህና ነኝ። ኪራ አለ እንዴ?
ኪራማ አለ። ከቤቱ የት ይሄዳል ብለሽ ነው? አንቺ ነሽ እንጂ ቤትሽ አርፈሽ የማትቀመጪው።
ማለት ምን ለማለት ፈልገሽ ነው? አልገባኝም።
ነገርማ ቶሎ አይገባሽም። ነገር ቶሎ ቢገባሽ ኖሮማ የዛኔ እዚሽ ቤት የመጣሽ ጊዜ እዚሽ ቤት አያድርሰኝ ብለሽ ነበር ስለትሽ የምትሳየው።
ምንድን ነው የምታወሪው?
ማ እኔ? አዎ ስለ ኪራ የጤና ሁኔታ እኮ ለውስጤ ለራሴ እያወራው ነው።
ስለ እሱ ነው እንዴ የምታወሪው? እኔም እኮ እሱን ብዬ ነው የመጣሁት ያበላሸሁትን ለማስተካከል።
በጣም አንቺማ ዋሹ እንጂ ምኑን አስተካከልሽ?
ምን አልሽኝ?
ምንም። እና አሁን ልትገቢ ነው?
እና እዚህ ተገትሬ ምን እሰራለሁ?
ምንም፣ እንዲሁ ነው ማለት ኪራ እንዲያይሽ ከፈለግሽ እዚሁ እንዳውልት ተገትረሽ ያው ጠዋት ጠዋት ሲነሳ በመስኮት እንዲያይሽ ብዬ እኮ ነው።
ምን እንደሆንሽ አልገባኝም፣ ግን ምላስሽ ብሶበታል።
እንዴ ማለት ስቲ ገና ለገና ምላስ ሰንበር ጋበዝኩ ብለሽ ነው እንዴ እንደዚህ የምትናገሪ?
እንደዛ አይደለም። የምታወሪው ነገር በሙሉ ግን ግራ የገባው ነው።
እንዴ እና ካልገባሽ መተው ነዋ። ሰሚያለሽ፣ እኔ ኒና በምላሴ የሚመጣብኝ ሰው ሀገሬ ለመውረር ከመጣ ሰው በላይ ነው እሺ የሚያናድደኝ።
እና እሱን የምትፈልጊ ከሆነ እኮ ምላስሽን መሰብሰብ ነው።
እንዴ እኔ ላይ ስስስስ እንዴ ኒና እላይሽ ላይ ሶስተኛው የዓለም ጦርነት እንደከፈትሽ ቁጠሪው እሺ። ኧረ ኒላ ላይ እኔ ላይ
እና እሱን የምትፈልጊ ከሆነ እኮ ምላስሽን መሰብሰብ።
እኔ ላይ
እኔ እኮ ግርም ነው የሚለኝ። ቆይ ምግብ ቤት የለን፣ ምግብ ቤት አንሰራ፣ ሽንኩርቶች የት እየገቡ ነው? ቆይ
ቁጠሪው እሺ።
አንበሳው ምን እያደረክ ነው?
ሽንኩርቶች ጠፍተውብኝ እኮ እነሱን ለማፋለግ የሚያስችል ቡድን እያዋቀርኩ ነበር።
እንዴ ብታገኝ ምን ልታደርግ ነው?
እዛ field እያለው አንድ ፍልቅ ፍልቅ የሚል ምግብ አለ። እሱን እኮ ላበላህ ነበረ።
ስሙ ራሱ ሲያስጠላ።
እሱማ ምግቡም ትንሽ ደስ አይልም፣ ግን ስትበላው በጣም ነው የሚጣፍጠው ብታይ።
ሳየው ካላማረኝ እንዴት ነው ስበላው የሚጣፍጠኝ?
ቆይ አንተ ከመልኩ ምን አለ? ከጥፍጥናው እንጂ።
ሲያዩት ያላማረ ሲበሉት ያቅራል ሲባል አልሰማም?
የኢትዮጵያ መለያ የሆነችው ሽሮ ሽሮ እኮ ነች።
እና ለምንድን ነው ፍልቅ ፍልቅ ምናምን የምትለው?
ይኸውልህ ቅዱሴ፣ አንደኛ ሽሮ ገና እየፈላ በመጀመሪያው ፍላት ታወርደዋለህ።
ማለት ሳይበስል?
ተው እንጂ ቅዱሴ፣ እንደዚህ ትልቅ ሙያ እንዳለው ሰውማ አትፈላሰፍ።
እኔ በቃኝ። ምንድን ነው የምታወራው?
ቅዱሴ ጉንጫ ያለፋ ስትራፖ ያሲዝ፣ በቃ ዝም ብለህ እኮ መላክ ነው ዝም ብለህ።
እረ እንደው ጋሻ እያሌው አሁንም መልሶ field በላከ።
ኧረ እባክህ ቅዱስ፣ ቢያንስ እንኳን ትንሽ እስቲ ልረፍ።
እና ጭራሽ ስሙንም ምኑንም አታውቀውም ምግብ ልታበላኝ ነው?
ምን ቅዱሴ፣ ይሄን ያክል እኮ ብዙ የሚያስለፋ ነገር አይደለም። ደግሞ ሲቀጥል እኮ እዚህ ለያይተን ብንበላቸውም እኮ ውስጥ እኮ መቀላቀላቸው አይቀርም።
አንተ ብሶብሃል። ባይሆን በሽታ እንዳይሆንብህ ማለት ነው። በጊዜ ሂደት አከመው።
ደግሞ እኮ ቅዱሴ በሶ ብጥብጥ በዳቦ ቆሎ እሱንም እኮ በልቻለሁ።
እሱ ይሻላል።
አዎ ውስጡ ሲሆን ቆሎም እኮ ራስ ይላል።
አልገባኝም። አንድ ላይ ነው እንዴ የበጠበጠው?
እንዴ እና ዳቦ ቆሎን ውስጡ ትከተዋለህ፣ ከዛ ትመተዋለህ። አንድ ጓጓላ ራሱ የለውም ብታይ።
አህ አንተ ስራ ሰርተህ ሳይሆን በሽታ ይዘን የመጣ ውይ ዘጋኸኝ።
ቆይ ምን እዚህም መቀላቀል ነው፣ ሆድ ውስጥም ሄዶ መቀላቀል ነው። ምን መጨጓሬ ለብቻ ነው የሚፈጨው አልክ? ይኸውልህ ዛሬ ቅዱስ አልበላህም ስላለ ዛሬ ተርፈሃል። ሌላ ጊዜ ግን እበላሃለሁ።
እንዴት ነሽ? አንቺ ልጅ ጨለልሽ እንዴ? ምንድን ነው ብቻሽን የምታወሪው? ደህና ነሽ ወይ?
አዎ ደህና ነኝ ኪራ፣ እንዴት ነህ?
አለሁ ይመስገን። በአንዳንድ አቃጣዮች ጨጓሬን እየላጥኳለሁ።
እኔ የምልህ
አንቺ የምትይኝ?
አንድ ነገር እየረበሸኝ ነበር፣ ልጠይቅህ እስኪ።
አዎ እንዴ፣ እንዴት አትረበሽ? እንኳን አንቺ እኔም በቤቴ እየተረበሽኩ ነው።
እንዴት ማለት የረበሸኝ ነገር ገብቶ ነው?
አዎ።
እና ለምንድን ነው ንገረኝ እስኪ ምክንያታቸውን።
ያው ስላልገደልሽ ነዋ። ያው የእሷን ፍላጎት አልተሳካላትም።
በስመ አብ ወልድ፣ ምንድን ነው የምትለው? ምንድን ነው የምታወራው?
ያው አንቺም በየጊዜው እየተመላለሽ ከምትለፊ እሱ ይሻል ነበር፣ ዘላቂ መፍትሄ።
እንደዛ አይባልም። እንደውም ህይወቴ ላይ ረጋ እንድል ነው ያደረግከኝ።
አረ አረጋጊው እንዴ፣ እኔ ለጨዋታ ነው። ምን ብትገይኝም እኮ መቃብሬ ላይ መመላለስሽ አይቀርም ነበር። እኔ ምልሽ ታዲያ ምንድን ነው አላረጋጋ ያለሽ?
እዚህ ቤት ያሉ ሴቶች ግን ምንድን ነው ያረኳቸው? ለእኔ ምንም ጥሩ አመለካከት የላቸውም።
ማለት?
በቃ አልወደዱኝም፣ ጥሩ ፊትም አያሳዩኝም።
ያው ጥሩ ፊት ስለሌላቸው ነዋ። የሌላቸውን ኬት አምጥተው ያሳዩሻል።
እሺ ካልክ አንድ ነገር አስቤ ነበር። እምቢ ባትለኝ ደስ ይለኛል።
እኔ ደግሞ እሺ ባልልሽ ደስ ይለኛል።
አትቀልድ።
እሺ ምንድን ነው?
እዚህ ቅርብ የተከፈተ chicken ቤት ነበርና እዛ ሄደን እንድንበላ ነበር። በዛውም አየር ትቀበላለህ።
አመሰግናለሁ። ግን ሴት ስትጋብዘኝ ደስ አይለኝም። የሴት ገንዘብ ከሚበሉ ወንዶች አንዱ አይደለሁም።
No፣ እኔ እኮ እንደዛ አስቤ አይደለም።
ስለሚያቀረኝ ነዋ።
ምኑ? Chicken ኑ?
አይደለም፣ የሴት ብር ነው የሚያቀረኝ።
እሺ ነው ግን እምቢ አልክ?
እምቢ።
እባክህ።
አንቺ ራስሽ እባክሽ ዊንታና፣ በቃ ቀለል አድርጊው። የራስሽ ህይወት ላይ ትኩረት አድርጊ። እኔ አሁን በጣም ደህና ነኝ።
አሁን የሴቶቹን ብር ሳይሆን የኔን ግብዣ እንደናቅክ ነው የገባኝ።
እንደዛ አይደለም አልኩሽ እኮ፣ አያስፈልግም። ደግሞ እኔ ከቤት መውጣት አልፈልግም።
አውቃለሁ እኮ ደህና ነህ፣ ግን እኔ አይምሮ እረፍት ማድረግ አልቻለም።
አዎ እንዲህ የሰው ልጅ እኮ ካልሞተ አይምሮ አያርፍም።
ያልክ
እምቢ። አንቺ ራስሽ እባክህ ቀለል አድርጊው የራስ አዎ የሰው ልጅ እኮ ካልሞተ አይምሮ
እኔ የምልሽ አቶ ነው ይቆያል እንዴ?
እምቢ አልክ?
ኧረ አይቆይም፣ መንገድ ላይ ነው የሚሆነው።
አንቺ ራስሽ እባክህ
ብቻ እንዳትሆን ብሎ እኮ ሊያሳድረኝ ነው።
እንዴት ዋላችሁ?
እድሜ ረጅም ነው። ዝና ማመጣ
መቼም አንቺ አታምኚማ።
ሰላም ሳትለኝ የተቀመጥክ እንዴት ነው ማላማ?
ይቅርታ። እንዴት ነሽ?
አለን። በእውነቱ ነግሬ እንኳን ሰላም ማለት ትልቅነትህን ያሳያል።
እናቴ ውሎ እንዴት ነበር?
ቆንጆ ነበር። ሰኒ ስታዳብረኝ አለች።
ታዲያ መጣሽ የምታዳብርሻል።
እሱንማ አየሁት እኮ አንተ ስትመጣ ካደች።
እና እንዴት ነው ትቆያለሽ ወይስ ትወጫለሽ?
ኧረ ነው ሜቶ እንዴ
ተይው፣ እኔ ድሮም ረጅም ሰው አይቀናኝም።
አንቺ ስቀልድ ነው።
ቆይ ግን አልደከመም? ልብስ ምናምን አልቀየርም?
እና እንዴት ነው ትቆያለሽ? ኧረ ደክሞኛል፣ ናፍቀሽኛል፣ ትንሽ ላውራሽ ብዬ።
ተይው፣ እኔ ድሮም ረጅም
ለምንድን ነው ግን ይሄ ህይወት እንዲኖረኝ ለእኔ ያልተፈቀደ?
እና እንዴት ነው ትቆያለሽ?
እኔም እኮ እንደ ምሩ መታቀፍ፣ እንደ ምሩ መፈቀር፣ እንደ ምሩ እንዲንከባከበኝ፣ እንደ ምሩ እንዲያፈቅረኝ፣ እንደ ምሩ ሚስት መሆንለት ሰው ፈልግ
ተይው፣ እኔ ድሮም ረጅም
እና እንዴት ነው ትቆያለሽ? ትንሽ ላውራሽ ብዬ።
ያገኘው መስሎኝ
ተይው፣ እኔ ድሮም ረጅም
ግን ደግሞ ጠጠር ጋንን ይሰብራል እንዲሉ ክብሩንም ስንት ጊዜ ገነባሁት ያልኩትን ሰኔን አፍርሼ ሰራሁለት።
ትንሽ ላውራሽ ብዬ።
ግን ፍቅሬን በእህቴ የንዴት ቃላቶች አፈራረሰ። እህቴ እንደዛ ብታስቀይመው ግን ደግሞ ከሄደ በኋላ አንዴ እንኳን እኔ ሊፈልገኝ አለመሞከሩ ውስጤ ይባስ ሰባብሮታል። እንዴት ነሽ እንኳን እኮ አላለኝም። ሚስት መሆንለት ሰው ፈልግለት።
እንዴ ሰኒ ሰኒ፣
ምን አልሽ?
እንዴ የት ነው እንደዚህ በሀሳብ ጭልጥ ያልሽው?
የትም እዚሁ የቅርብ ጊዜ ላይ ነበርኩ።
ምኑ ነው የቅርብ ጊዜ?
ምንም አይደለም። በቃ እኔ ልሂድ።
እንዴ ቆይ እኔ ስመጣ ነው እንዴ የምትሄጂው?
አረ ቡና ጠጥተሽ ትሄጃለሽ።
አይ ሌላ ቀን።
ቆይ ምን ሆና ነው?
እንዴ መቼም አትሄጂም ምናምን ስላልኳት አይደለም። እኔ እኮ ቀልዴ ነበር።
አረ ሰኒ እንደዚህ ነገረኛ አይደለች። ቆይ ምን ሆና ነው?
ታዲያ ምን ሆና ነው?
እኔ ምን አውቃለሁ?
መቼም አትሄጂም ምናምን ስላልኳት አይደለም። እኔ እኮ ቀልዴ ነው። እንደዚህ ይሻላል።
ቆይ ምን ሆና ነው?
መቼም
አዩ የተኛህ እንዴ?
አልተኛውም፣ እየሰማሁ ነው።
እንደው አይገርምም?
ምኑ ደግሞ ምን ሰማሽ?
እኔስ ምንም አልሰማሁም።
እና ምኑ ነው ታዲያ የሚገርመው?
እንደው የጊዜው መፍጠን።
ጊዜውን ማየት እንደሚደርስ ባላቅም እየሮጠ ነው።
በጣም እንጂ እኛ ከዛሬ ነገ እያልን ነገር አለሙን ተው ነው።
ምኑ ነው አለምዬ?
እንደው አዩ ረስቸው ነው እንዳትለኝ።
ምኔማ አረጀው መሰለኝ ነገር እየረሳው እኮ ነው።
እንዴት ስለ ልጅ ትረሳለህ?
ስለ ናሆሜ ነው እንዴ?
እና ከሱ ሌላ ማን ቦታ ያልያዘ ልጅ አለን?
ናሆሜም ቢሆን እኮ ጥሩ ቦታ ነው፣ አላሳፈረንም።
እሱማ መች አሳፈረን፣ ያመጣብን አይን አውጣ እንጂ።
ይኸውልሽ አለምዬ፣ እረፍት ነኝ። ዛሬ እንኳን ቤቴ በሰላም ለዋልበት።
እኮ እኔም እኮ ዛሬ ላውራህ ብዬ ነው።
አይ ምኑን አረፍኩት ታዲያ።
ቆይ አሁን ማን ይሙት ልጁ የማን እንደሆነ እንወቅ ማለት ይሄን ያላናድዳል?
አላቅም አለምዬ፣ ከዚህ በላይ መጨነቅ አልፈልግም። እነሱ ለተስማሙት የእኛ ጣልቃ ገብነት አያስፈልግም።
ወላጅ ልጁ ሲሳሳት ካላስተማረ ማን ያስተምረዋል?
አንቺ እናቴ ያለ ጉዳይሽ መጨነቅ ትፈልጊያለሽ።
አሁን ዝም በልና በኋላ ልጄ ዋይ ዋይ ብትል ምንም ዋጋ የለውም። እኔ ግን ዝም አልልም፣ እስከ መጨረሻው ድረስ ሄዳለሁ። በኋላ ታመሰግኑኛላችሁ። ምንም ዋጋ የለውም። እኔ ግን
ለምን እዚህ ከምትሆን ውስጥ አትገባም?
እያወቅሽ ደግሞ አንበሳው ይናደዳል።
እሱ ሰው ግን ያው ድንገት ከጠራኝ ብዬ እኮ ነው።
እያወቅሽ
አልቆይም፣ ትገቢያለሽ።
እሺ በቃ።
ቆይ ምን ሆነሻል? ፊትሽ ልክ አይደለም።
አረ ምንም አልሆንኩም።
ንገሪኝ፣ የተፈጠረ ችግር አለ? ተጣልታችኋል እንዴ?
አይ እንደዛ አይደለም።
ጽናት፣ ቆይ ምን ይሻላል? የእናንተ ፍቅር እኮ ከፍቅር አልፎ ወደ ብሽሽቅና ወደ ጠላትነት እየተሸጋገረ ነው።
ፍቅር ኃያል ስሜት ነው። አሁን ሳያስታውሰኝ ከረፈደ አስታውሶኝ እንዳይጸጸት እሰጋለሁ።
ይገባኛል፣ ግን ከዚህ በላይ መጎዳት የለብሽ። አንቺም ከረፈደ ነቅተሽ ራስሽን ስትወቅሺ ማየት አልፈልግም።
አታስብ፣ አይቆጨኝም። ያው ላያስችል አይሰጥም አይደል የሚባለው። በዛ ላይ ኪራይ ላይ ነው የምለፈው። ለሰከንድ እንኳን አይቆጨኝም።
ዶክተሮቹም ቢያሉ እንጂ እኮ ትንሽ ታሪክ ብንነግረው ሊያስታውስሽ ይችል ይሆናል።
እንግዲህ ያው ከእነሱ እኛ አናውቅም። እነሱ የሚሉትን መስማት ነው የሚሻለው።
እሱስ ልክ ነሽ፣ ግን ምንጊዜም ቢሆን ከጎንሽ አለሽ።
በጣም አመሰግናለሁ።
እዚህ ነሽ እንዴ? አሁን ልጅ ስጠራሽ እኮ አጣሁሽ።
አዎ እዚህ ነኝ።
ዊንታዬ በቃኝ፣ እንሂድ።
በፎቶ ካየኸው በኋላ በጣም ጓጉተሃል። ቅድም እንደዛ አልሄድም ብለህ ስትደረድር እንዳልነበር።
እንዴት አልጓጓም? ከአንቺ ጋር አይደል እንደ የምሄደው? እንሂድ።
እሺ እንሂድ።
ምን አሳይተው ይሆን?
እኔ ምን አውቃለሁ?
ምን ነው?
ወዴት ነው?
የትም፣ እዚሁ ሀገራዊ ተልእኮ አለኝ። ምን ነው አፈጠጣችሁ? Mission እኮ ብዙ አይወራም፣ ዝም ተብሎ ነው የሚኬደው ብዬ እኮ ነው። ምንም አላውራም።
ኪራ።
አቤት።
ከጽናት ጋር ሌላ ግንኙነት አላችሁ እንዴ?
ማለት?
ማለቴ ከአሰሪና ሰራተኛ ውጭ።
አረ የለንም። ለምን ጠየቅሽኝ?
አይ እንዲሁ ነው። ጽናት በጣም ጥሩ ልጅ ነች፣ በተለይ ደግሞ ለአንተ።
ያው ጥሩ አሰሪ ስለሆንኩላት ነው።
እሱስ ልክ ነህ።
በቃ አሁን ስለዚህ ነገር አናውራ፣ ይልቅ እንሂድ።
በጣም ጓጉተሃል እንዴ?
ያው የሰማሁትን በተግባር እስካረጋግጥና እስካጣጥመው ቸኩያለሁ።
አብረን እናጣጥመዋለን፣ አብረን ደስተኛ እንሆናለን።
እሺ። በርቅም ማለት
ጽናት በጣም ጥሩ ደግሞ ለአንተ።
ያው ጥሩ አናውራ፣ ይልቅ እንሂድ።
እሱስ ልክ
ያው የሰማሁትን
አባ እንዴት ነህ? ደህና ነኝ እኔ። አባ አትጨነቅ፣ ሁሉም ነገር እኮ እየተስተካከለ ነው። ልክ ነህ አባ፣ ግን አልዋሽም፣ በጣም ከብዶኛል። ቆይ አባ ለምንድን ነው በዚህ ልክ ራስህን የምትወቅሰው እንዴ? በቃ የሆነ ሆኗል። መጸጸት ምንም አያደርግም። ተው አባ፣ ራስህን አትውቀስ። ሁሉም ነገር እኮ እየተስተካከለ። አባ ቆይ ለምንድን ነው በዚህ ልክ ራስህን የምትወቅሰው እንዴ? እሱም እኮ አጥፍቷል አይደል እንዴ? በዛ ላይ ደግሞ እኔ እንደ ሰራተኛ በዚህ ልክ መታየቱ በጣም ደክሞኛል። ልሸነፍ ነው። አይ አባ፣ መምጣትህ እኮ አንተንም ማሰቃየት ነው እንጂ ምን መፍትሄ አለው?
ያው የሰማሁትን በጣም ቸኩያለሁ።
እሺ ግን የት ነው? እሺ በቃ አባ ደህና ሁን፣ እደውላለሁ። ቆይ ለምንድን ነው በዚህ ልክ እንዴ?
አሚን አባ አሚን።
እሱም እኮ አጥፍቷል አይደል እንዴ?
ቻው በቃ።
በዛ ላይ ደግሞ እኔ እንደ ሰራተኛ በዚህ ልክ መታየቱ በጣም ደክሞኛል። ልሸነፍ ነው።
ያው የሰማሁት
በመጀመሪያ ስለመጣ በጣም አመሰግናለሁ።
ምንም ችግር የለም። በሰላም ነው የፈለከኝ?
አዎ በሰላም ነው። ስለ ጽናት ላዋይህ ነበር።
እሺ።
በኪራና በጽናት መካከል ያለውን ነገር ታውቃለህ አይደል?
በሚገባ።
እና ጽናት በጣም እየተጎዳች ነው።
እሱን እኮ ሳልረዳ ቀርቼ አይደለም፣ ግን ምን ማድረግ እንችላለን?
አላውቅም፣ ግን ኪራ ለጽ እያሳያት ያለው ባህሪና ድርጊት ትክክል አይደለም።
አዎ፣ ግን የተረዳሁት ነገር ያንተን ከጽናት ጎን መሆን ኪራ አልወደደውም።
እንዲህ እና ባይወደውስ ጽናት እንዴት ብቻዋን ልተዋት?
እሱማ አዎ፣ ግን በቃ እሱ ፊት ለፊት ቅርርባችሁን መቀነስ መቻል አለባችሁ።
ይሄን ብዬ እኮ እቤቱ መግባት አቁሜያለሁ።
ይኸውልህ ዴቭ፣ መቼም ይገባሃል። ኪራን እዚህ ደረጃ ያደረሰው ነገር ምን እንደሆነ፣ እንደዚህ ለመሆኑ ምክንያት ምን እንደሆነ በደንብ ታውቃለህ። አሁን ነገሮችን ከማባባስ ይልቅ መፍትሄ መፈለግ መቻል ነው ያለብን።
እና ችግሩ እኔ ነኝ?
ኪራ በባህሪው ቅናተኛና ብስጩ ነው።
እሺ፣ ያኔ ሚስቱ ስለነበረች ነው የሚቀናው። እሺ አሁን ምንድን ነው የሚያናድደው የሚያስቀናው ነገር?
ምክንያቱን አላውቅም፣ ግን በቃ እሱን ለመረዳት ሞክር።
እሺ እኔን እንዳላችሁ፣ ግን ጽናት በጣም እየተጎዳች ነው።
በቃ ዴቭ ተረጋጋ፣ መፍትሄ እንፈልግለታለን።
እና ምግቡ እንዴት ነበር?
አይ እንደተወራለትም ጸዴ ነው።
እሺ ያኔ ሚስቱ
ወይኔ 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 ኒና፣ እነሱ ምግባቸውን ስልቅጥ አድርገው ይበላሉ። እኔ እዚህ ቡና እያኘኩ እውጣለሁ። ወይኔ ጨጓሬ ራሱ እኮ ተገሸለጠ። ወይኔ ግን የህይወት ልዩነት፣ አይ የ life ልዩነት። እኔም ግን አንድ ቀን ኖሮኝ እየዞርኩ በላይ ይሆናል።
በቃ እንሂዳ።
እንዴ የበላ ነው ይረጋጋ እንጂ ትንሽ እንቆይ።
አንቺ እንደ ህፃን ልጅ ያቀረሽሻል እንዴ?
ሂድ።
እንዳይደብርሽ ለጨውት ይሁን።
አይ ይገባኛል፣ ችግር የለውም።
ኪራ እንዴት ነህ? አማን ናችሁ? እንግዲህ ወንበርም ሰው አለውም ሳለ ዝም ብዬ ተቀመጥኩኝ።
አይ ችግር የለውም ተቀመጥ። ግን ልንወጣ ስንል ነው የመጣኸው።
አንተ ደግሞ እኔ ስመጣ እንደምትወጡት ደግሞ አንቺ ማነሽ?
ዊንታና እባላለሁ።
ወይ ዊንታ፣ እኔ የምለው ግን ኪራ ቆይ ቆንጆ ቆንጆ ሲወለድ ስልክ ላይ notification ይገባላል እንዴ? ከየት ነው ቆይ የምታገኛቸው ግን?
እንደዛ ነገር አታስቢ አባቢ፣ ደርዘን አለኝ ለአንቺም ከፈለግሽ።
አይ ግድ የለም ይቅርብኝ። ባይሆን ቡና ዘዝልኝ፣ ቡናውን አስመጣልኝ። ስማ እዚህ ቤት የወይባ ጭስ ተጀመረ እንዴ? ካፌ ውስጥ?
የምን ወይባ?
ምን እንደዛ ተሸፋፍነው ቁጭ ያሉት እንዴ? እንዴ ኒና ነች እንዴ?
ኧረ አትመስለኝም።
ኧረ ኒና ነች እባክህ። እኔ ይሄን ፀጉር ከሰው ውጭ ማንም ሰው ሊያደርገው አይችልም። እና ኒና ነች። ኪራ ኒና፣ አንቺ ኒና።
አቤት። ወይኔ ይሻለኛል። ምንድን ነው አፌን የሚበላኝ ግን?
ይኸው ኒና፣ ኒና፣ ኒና ነይ፣ ኒና።
አቤት።
ነይ።
አይ እዚሁ ይሻለኛል ኪራዬ።
ኒና ነይ አልኩሽ አይደል? እንዴ!
ምንድን ነው የቡርኪና ፋሶ ቋንቋ የመሰልሽው? ምንድን ነው የለበስሽው ደግሞ?
እዚህ ምን ትሰሪያለሽ?
ምንም ኪራዬ፣ ሀሳቤን ለመሰብሰብ እኮ ነው።
እና ታዲያ እዚህ ምን ትሰሪያለሽ?
ምንም።
እሺ ለማንኛውም ቤት እንነጋገራለን።
አንተ ምን አለበት አይተኸኝ ብታልፍ።
እንደዚህ አትጠጊኝ አንቺ ሴትዮ፣ እኔ በጣም ነው የምፈራሽ፣ የምሬን ነው። ደግሞ ይሄንን ጨበሬ እንዴት ነው ዝም የምልሽ? ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ እንደዚህ አትጠጊኝ።
ታያለህ፣ ጠብቀኝ።
ኪራ ምንድን ነው የምጠጣው? የሆነ ነገር አላውቅም። እንዴት ነው ዝም የምልሽ? ደግሞ ኤሊያን መስለሻል ዛሬ።
አምላክ ለየትኛው ፈተና እያጠነከረኝ እንደሆነ ባላውቅም ደግሞ ደጋግሞ ይፈትነኛል።
ምን አጋጥሞሽ ነው? እንደዚህ አትጠጊኝ አንቺ ሴትዮ። እኔ በጣም ነው የምፈራሽ፣ የምሬን ነው።
አንዱን አለፍኩት ስል አንዱ ይመጣል። ደግሞ ፈተናዎቹን እንኳን ሳልሰለች እንዳልፈተናቸው ሁሉም በተመሳሳይ አቅጣጫ ይመጣሉ።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? እንደዚህ አትጠጊኝ አንቺ ሴትዮ። እኔ በጣም ነው የምፈራሽ፣ የምሬን ነው።
ሁሌም በኪራ መፈተን፣ ከሰው ጋር መጋጨት፣ መጣላት፣ ከዛም ማሸነፍ፣ መሸነፍ።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? እንደዚህ አትጠጊኝ አንቺ ሴትዮ።
አይ ሰለቸኝ።
እኔ በጣም ነው የምፈራሽ፣ የምሬን ነው።
ራሴን እንዳላጣ ሰግቼ አውቃለሁ። ግን ደግሞ ኪራን እንደማጣት አያሰጋኝም።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ እንደዚህ አትጠጊኝ አንቺ ሴትዮ።
ዶክተሮቹ ተስፋ ቢሰጡኝም ግን ደግሞ በኪራ መድኃኒቱን አልወስድም ማለት በጣም ተጎድቻለሁ።
እኔ በጣም ነው የምፈራሽ፣ የምሬን ነው።
በጣም ተጨንቀናል።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው?
እሺ ምን ላድርግ?
እንደዚህ አትጠጊኝ አንቺ ሴትዮ።
ከዚህ በላይ ምን ላድርግ?
እኔ በጣም ነው የምፈራሽ፣ የምሬን ነው።
ግን ደግሞ ምናልባት ከዚህ በፊት ያደረግነውን ነገር መልሶ እንዲያደርግ ካደረግነው ሊያስታውስ ይችላል።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? እንደዚህ አትጠጊኝ አንቺ ሴትዮ።
አዎ ለምን ከዚህ በፊት ያደረግነውን ነገር አላስታውሰውም?
እኔ በጣም ነው የምፈራሽ፣ የምሬን ነው።
በዚህ መንገድ ሊያስታውሰኝ ይችላል።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ እንደዚህ አትጠጊኝ አንቺ ሴትዮ።
ገጠር ይዤው እሄዳለሁ።
እኔ በጣም ነው የምፈራሽ፣ የምሬን ነው።
በዛውም ከዚች ሴት አርቀዋለሁ። አዎ።
ደግሞ ኤሊያን መስለሻል ዛሬ። ምን አጋጥሞሽ ነው? ቆይ እንደዚህ አትጠጊኝ አንቺ ሴትዮ።
ሲጀመር አንተ ቱሪ ነፋንክ።
ቆይ እኔ እነሱ እየተከታተልሽ እንደሆነ በምን ላውቅ እችላለሁ?
ኧረ አንተ እየተከታተልኩ እንደሆነ ብታውቅ ራሱ ከመናገር ወደኋላ አትልም።
ቆይ እሺ ምን አድርግ ነው የምትይው?
ምን አድርግ ነው የምትይው? ራስህ ያበላሻት mission እቤት ድረስ ትሄድና ታስተካክልና ትነግራታለህ።
ለማን ነው የምናገረው?
ለነፍስ አባትህ ልበል።
ችግር የለውም።
ኧረ ለፂ ነው።
አሃ ጭራሽ እሷ ነች የላከችሽ ማለት ነው?
አይደለችም።
ለነገሩ ግልጽ ነው፣ እሷ እንደማትልክሽማ እውነት ነው።
ማለት
እንዴ ስሚ፣ ጥጥ የጠገበ እንዝርት የመሰለሽ ሴትዮ ለአንቺ ማን ነው ወሬ አምኖ የሚናገረው? ቆይ
አሃ እኔ ኒና አልታመንም ማለት ነው?
ማንም አያምንሽም። ይሄንማ እያወቅሽ።
አንተ ሰውዬ ዛሬ እዚች መንደር ላይ እንዳንጫረስ።
አሃ ዝም አልኩሽ አይደል? ስሚ፣ መሬት ላይ ለጥፌሽ ተፍቀሽ እንድትነሽ ነው ማድረግሽ። እሺ?
እሰይ ጭራሽ።
አዎ ጭራሽ። ይኸውልሽ አሁን ለጸቡም ለምንም ነገሩም ሰው ያለበት ቦታ በዚህ በማናውቀው ሰፈር ከምንጣላ እማኝ ያለበት አገላጋይ ያለበት ቦታ ሄደን ከፈለሽ እንጣላ።
እሺ አሳይሃለሁ። እሺ
ኒና ቆይ እሺ፣ ምስክርነቱስ? ስሚ፣
እኔ የምለው ምንድን ነው በስልክ የሰማሁት?
ሰኒ ደግሞ የሰማሽውን ነው።
እኔ ግን በአሁኑ ሰዓት ኪራን ጥሎ መሄዱ ተገቢነቱ አልታየኝም።
ምን ላድርግ ብለሽ ነው? ምናልባት እኮ ገጠር ብንሄድ ያሳለፍነውን ያስታውሳል ብዬ ነው።
ማስታወሱ እኮ አይደለም። እንዴት ነው ኪራ አንቺን ተከትሎ ገጠር የሚመጣው ነው ጥያቄው።
እሱ አያሳስብም፣ ይመጣል፣ ተሰምቶኛል።
ስለዚህ
አባቴ ጋር ሄዳለሁ፣ ኪራም ይመጣል።
እሺ፣ በኋላ ግን አስታውሰዋለሁ ብለሽ እንዳትረሽ።
አይ እሱ አያሳስብም። የሆነ ለምን እንደሆነ ባላውቅም ልቤ በጣም እርግጠኝነት የተሰማው ነው።
እሺ፣ እኔ ግን በኋላ እንደ ክብሮም እንዳትረሽ ነው የምፈራው።
አይ ኪራኔን በጭራሽ መቼም አይረሳኝ። በቃ ሳሎን ውጩ ይሞቃል።
ጃኬትሽን አውልቂ።
እኮ ስንወጣ አውልቋለሁ ሻሹንም።